ሰላም፣ እንዴት ናችሁ? ባለፈው አንስቼላችሁ ነበር አለ፣ ከሌባ ሚስት ፍቅር የሚይዛቸው ፖሊሶች አጫውታችኋለሁ ብዬ ነበር። በቅርብ የማውቃቸው ፖሊሶች ከሚከታተሉት ወንጀለኛ ሚስት ጋር ወይ ከሚከታተሉት ወንጀለኛ እህት ጋር ፍቅር የያዛቸው ብዙ አውቃለሁ። አንዳንዴ ፍቅር እውር ነው የሚባለውም አንዳንድ እውነት ነው እንዴ እስከ ማለት የሚያደርስ በጣም የተለያዩ ገበናዎች አሉ እና ሰዎች በመከሩኝ መሰረት ስም ሳልጠቅስ የምናገራቸው አንድ በተለይ በጣም ጎበዝ የሚባል ፖሊስ ተከታታይ ነው። ሲቪል ክትትል የሚባል አለ። በሲቪል ልብስ ለብሶ ወንጀለኞችን የሚይዝ የሚከታተል ፖሊስ ነበረ እና አንድ ሌላ ደግሞ በጣም የታወቀ ወንጀለኛ፣ ስሙን ትንሽ ቀይሬዋለሁ፣ ምንዳ ይርጋለም የሚባል የጨርቆስ ልጅ ነበር፣ የ23 ቀበሌ። እና ምንዳ ይርጋለም ከአንዲት ፔንሲዮን አካባቢ፣ ይሄ በፔንሲዮን አካባቢ በተስፋ ጋራጅ አጠገብ በሂሩት ቤት ፊት ለፊት ትናንሽዬ መጠጥ ቤቶች ነበሩ። እኔ በአጋጣሚ ሂሩት ቤትና በዛ በኩል ያሉትን እንጂ እነዛ ትናንሾች ውስጥ ገብቼ አላውቅም፣ ግን እንዳሉ አውቃለሁ። እና እነዛ ውስጥ ከአንዱ ትንሽ ቤት የምትሰራ ቀጮ የምትባል ማስተናገድ፣ መጠጥ ማስተናገድ የምትሰራ ሴት ነበረች። ያችን ልጅ ምንዳ አፍቅሯት ነበር እና አፍቅሯት፣ እሷን አፍቅሯት ገንዘብ ያስፈልጓል እንግዲህ ካፈቀረ አልጋ መያዝ አለበት፣ ለእሷ ገንዘብ መስጠት አለበት። በጣም ከተግባቡ ለእሷ ገንዘብ ካልሰጠ ለባለቤቷ መውጫ መክፈል አለበት። ስለዚህ የግድ ተፍ ተፍ ማለት ስለሚኖርበት እዛው አካባቢ ከስታዲየም ዙሪያ ጀምሮ በጋንዲ ሆስፒታል፣ በዚህ በቀይ መስቀል ጋር እንደሚያስገባ ጠባብ መንገድ አለ። በዛ በትንሹ ስቴዲየም እስከ ይሄ ቴሌ ጋ በኢስት አፍሪካ እንደዚህ ዞር ብላችሁ በመድኃኔዓለም ቤተክርስቲያን ገባ ብሎ ባለው ጠባብ መንገድ ይሄ ባር ትራንዚት የነበረበት ጋር በዛች አካባቢ ጨቡ ይሰራል፣ እሱ ሃንግ ይሰራል። Physically huge ነው። ያው ማታ ምሽት ሲል ሃንግ ሰርቶ ነው ከእሷ ጋር የሚጠጣው የሚያድረው። እና በጣም ክሶች እየበረከቱ መጡ። እና ለሁላችንም ፋይል ለመርማሪዎች ለሁሉም የታደለ ይመስለኛል የእሱ ክስ። ተጠርጣሪው ምንዳ ይርጋለም መሆኑ ታውቋል። እና እዛ የሚተኙ በረንዳ ዳሪዎች ምናምኖች እሱ እንደሆኑ ተናግሮ ምስክር ምናምን አለ። ግን እሱ ሊገኝ አልቻለም። ይፈለጋል፣ ይፈለጋል፣ ይፈለጋል። ግን ስንሰማ ከእሷ ጋር አድሯል፣ የሆነ ቦታ ሄዶ አድሯል። ሰው እንዴት ይደረግ? በቃ በቋሚነት ሁለት ፖሊሶች እሷን እንዲከታተሉ ተመደቡ። እና ከሁለቱ ፖሊሶች አንደኛው ባለትዳር ስለነበረ ከመሸ በኋላ እሷን መከታተል ስለማይችል ወደ ቤቱ መሄድ ነበረበት። ስለዚህ ያኛው ፖሊስ ጎበዝ ነው የምንለው ፖሊስ፣ በዛች ጊዜ ከነበሩ ፖሊሶች በጣም ለስራው በጣም ታታሪና ትጉህ ነበር የሚባለው ፖሊስ እቺን ቀጮን ይከታተላል ይከታተላል። እና ነገሩ እየገፋ ሄደ። ወር 2 ወር በሆነ ታክቲክ አምልጣ ከእሱ ጋር ታድራለች። አብረው እንዳደሩ ይሰማል። እሱ ሊያዝ አልቻለም። በአጋጣሚ ደግሞ እሱ ፖሊሶችን ጠቅላላ ያውቃቸዋል። የጨርቆስ ልጅ ስለሆነ ሁሉም በሰፈሩ ስለሆነ በብዛት የሚመደበው serious የሆኑትን ፖሊሶች ምናምን እሱ ሊከታተሉ የሚችሉትን ስለሚያውቅ ከእነሱ በጣም ተከልሎ ነው የሚኖረው። በመጨረሻ ምን ማድረግ ነገሮች እየጠበቁ መጡ። ያዙት፣ ስለምታውቁት ነው ማትይዙት፣ የሰፈራችሁ ሰው ስለሆነ ነው ማትይዙት የሚል ጫና ከአለቆች መምጣት ሲጀምር ይሄ ያልኳችሁ ፖሊስ በቃ እሷን ሙሉ ቀን እስከ ማታ መከታተል ጀመረ። እና ማታ ላይ ምን ማድረግ ጀመረ? ሆቴል፣ እርካሽ የሆነ ሆቴል ይዝላትና ማታ እሷ አልጋ ላይ ስተኛ እሱ ማታ አንጥፎ የሆነ ነገር አንጥፎ ይተኛ ነበር። እንደዛ እያደረገ 7 ቀን 8 ቀን እንደዚህ ከእሷ ጋር ሳይተኛ እሱ መሬት እየተኛ በቃ ለሙያው ታማኝ ሆኖ ያ ሰውዬ contact የምታደርግበትን መንገድ ለመከታተል ወይ እሷ ጋር ስትመጣ ለመያዝ ብሎ ይህን ሲያደርግ ቆየ። የምግቧን ምናምኗን ምናምን መስሪያ ቤቱ አይሰጥም አይሰጥም። በራሱ ነው ይህን ነገር cover የሚያደርገው የነበረ። በመጨረሻ እሱ እንዳጫወተኝ እንዴት ወደ ንክኪ እንዲሄድ እዛ መሬት መተኛቴ ምናምን ስላሳዘናት የሆነ ቀን አልጋው ላይ እኮ በጫፉ መተኛት ትችላለህ ብላኝ መተኛት ጀመርኳል። እንደዛም ሆኖ 2 ቀን በታማኝነት ተኝቷል። ከዛ በኋላ ነው የተነካካው። ከዛ ተነካካ፣ እሱ ራሱ ፍቅር ያዘው፣ ፍቅር ያዘው፣ ፍቅር ያዘው። ጭራሽ ተከራይቶ አስቀመጣት። ያ ልጁ የሚፈለገው ልጅ በሌላ መንገድ ተያዘ፣ እስር ቤት ገባ። እሱ እስር ቤት ሲገባ ይሄ ከእሷ ጋር ፍቅር ቀጠለ ማለት ቀጠለ ቀጠለ። ለብዙ ጊዜ አብረው ቆዩ። ለብዙ ጊዜ አብረው ቆዩ። ከስንት በሆነ ምክንያት ተጣሉ። ተጣሉና ሲለያዩ ሌላ ሌባ ያዘች እሷ ደግሞ እንደገና።
ሌላ ሌባ ይዛ ያኛውን ሌባ ደግሞ ሌላ መርማሪ እሱን እየተከታተለ እየተከታተለ ከእሷ ጋር ፍቅር ያዘው። እንደገና ያኛው መርማሪ የአቃቂ ልጅ ነበር፣ ግን እኛ ጋር ነበር የሚሰራው። ስሙን አልጠራውም። እና እሱም አራዳ የሚባል ልጅ ነው። ከእሷ ጋር ድብን ያለ ፍቅር ያዘው። እና እንደዚህ ፖሊሶች ብዙ፣ አሁን እነዚህ ለምሳሌ ያነሳሁላችሁ እንጂ የሆነ ወንጀለኛን ለመያዝ በጣም ስትፈልገው ለእሱ ቅርብ የሆነ ሰው ነው የምትከታተለው፣ ወይ እናቱን ነው የምትከታተለው፣ ወይ ወንድሙን ነው የምትከታተለው። በብዙ ጊዜ ወንጀለኞች ወንድሞቻቸው ይህን አርግልኝ ይህን አርግልኝ ሲሏቸው እሺ አይሏቸውም፣ ስለሚበሽቁባቸው እሺ አይሏቸው። እህቶቻቸው ግን እምቢ አይሏቸውም። እዚህ ቦታ ነኝ ምግብ ለማቀበል ሳንቲም ለማቀበል የሚሄዱት እህቶች ናቸው። ካልሆነ girlfriend ኦቻቸው ናቸው። ከዚህ በፊት እንደነገርኳችሁ የሌባ ሚስቶች በጣም አፍቃሪዎች ናቸው። ለሌቦቹ በጣም ስስ ልብ ነው ያላቸው። እነሱ ናቸው ተፍ ተፍ የሚሉት እና እነሱን ስንከታተል ነው ዋናዎቹን ሰዎች የምናገኛቸው። ብዙ ጊዜ እንግዲህ ባስ ሲገቡ ባስ ትገባለህ፣ በእግራቸው ሲሄዱ በእግራቸው ይሄዳል። በርቀት ነው የምትከታተለው እና እንዲህ እያደረግ አድካሚ ስራ ነው የሚሰራው። እና የሌባ እህት አፍቅረው ያገቡና ትዳር የመሰረቱ አሉ። የሌባ ሚስት ከሌባው ጋር አቁማ ከፖሊሱ ጋር ተጋብታ የተዋለዱ አሉ። እና አንዳንድ ጊዜ ደግሞ ጭራሽ ሴት እስረኛን አፍቅረው የወለዱ ያገቡ አሉ። ራሱ ጋር የነበረችውን እስረኛ አንዳንዴ የፍቅር መምጫውን አታውቁም። እና እንደዚህ አይነት ገጠመኞች በፖሊስ ስራ ላይ አለ ልላችሁ ፈልጌ ነው። ሁል ጊዜ ስለ ወንጀለኛ ታወራለህ፣ ስለ ፖሊስ ደግሞ አውራ አላላችሁ እንጂ ስለ ፖሊስ ጀምሬያለሁ። ዛሬ በጣም በህይወት የሚያስደንቀኝ ነገር ነው የምነግራችሁ። በፖሊስነት ሙያዬ ላይ በነበርኩ ጊዜ ከሁሉ የምደነቅበት የትክክለኛ ፍቅር ማረጋገጫ የሆኑ አፍቃሪዎች ያየሁበትን አጋጣሚዎች ላውጋችሁ። በተለያየ ፖሊስ ጣቢያ ነው የሰራሁት። ቢያንስ እንደው 10 በሚሆኑ ፖሊስ ጣቢያዎች ሰርቻለሁ። እንግዲህ ፖሊስ ጣቢያ ይባላል፣ ፖሊስ መምሪያ ይባላል፣ ፖሊስ ጽሕፈት የተለያየ ይባላል አለ። ከነዛ ሰዎች በሚመረመሩበት ቢያንስ 10 በሚሆን ቦታ ሰርቻለሁ። በሁሉ ቦታ የምገረመውና የምደነቀው ስለ ሌባ ሚስቶች ነው። ዛሬ ስለ ሌባ ሚስቶች ነው ማወራችሁ። የሌባ ሚስቶች ምን ያህል አፍቃሪ እንደሆኑ፣ ይሄ ኦቴሎ መጽሐፍ ላይ እንደተጻፈው ወይ እንደ ሮሚዮና ጁሌት አይደለም። ከዛ በላይ ምን ያህል አፍቃሪ እንደሆኑ ከምትገምቱት በላይ ዛሬ ላውጋችሁ። እንግዲህ የሌባ ሚስት የሚለው ከድሮ ጀምሮ አሁን ሌላው ሰው እጮኛዬ፣ girlfriend ኤ ወይ ደግሞ chick ኤ ምናምን እያሉ አራዶች በተለያየ ስም ይጠራሉ። ግጣሚ ምናምን የተለያየ ብሎ ስማቸውን ይጠራሉ፣ የሴት ጓደኛቸውን ስም። ሚስቴ ብሎ የሚያወራው ግን ሌባ ነው። ሌባ ሁል ጊዜ ከሚስቱ ጋር በጋብቻ አይፈራረምም፣ አንድ ቤትም አይኖርም። ያው የሌባ ኑሮ እንደምታውቁት ምንድን ነው፣ ሌባና ፖሊስ እንደሚባለው ጨዋታ፣ ኩኩሉ እንደሚባለው ጨዋታ ስለሆነ መደበቅ አለበት፣ መገኘት የሆነ ነገር መመንተፍ አለበት፣ እሱ እስኪገኝ መቸገር አለ። ያ ስላለ ቤት ተከራይቶ stable ሆኖ መኖር አይችሉም። በአመላቸው የተነሳም ሌባ ከሆኑ በኋላ ከቤተሰብ ይባረራሉ። ስለዚህ አነስተኛ ቤት ውስጥ የ3 ብር የ5 ብር ቤት እየፈለጉ ያው አንድ ቀን እያደሩ፣ የሌላቸው ቀን ደጅ እያደሩ የሚሰሩ ሌቦች ነበሩ። እነዛ ሌቦች ግን ፍቅረኛ አላቸው። ያቺ ፍቅረኛ የቤት ልጅ ልትሆን ትችላለች። ድሮ ከታች ጀምሮ አብረው የተማሩ አብረው ያደጉ ልትሆን ትችላለች። ወይም ደግሞ ከፍ ብሎ ትምህርቱን እስካቋረጠበት ጊዜ ድረስ በነበረው ጊዜ የተመሰረተ ሊሆን ይችላል። ወይም የቡና ቤት ሰራተኛ ልትሆን ትችላለች። ወይም የሰው ቤት ሰራተኛ ልትሆን ትችላለች። ግን እንደማናችንም ከአንዷ ሴት ጋር የፍቅር ግንኙነት ይጀምራሉ። እዚህ ሌቦቹ የሆነ ነገር ባገኙ ጊዜ ያችን ሴት ያንበሻብሿታል። ጌጥ ይገዙላታል። አለ የተባለ መዝናኛ ወስዶ ያዝናኗታል። በቃ ያስጨፍሯታል። ምን ይላሉ እንትን ይላሉ። በቃ ያላቸውን ነገር ይሰጣሉ። ልክ ቺስታ ሲሆኑ ሲያጡ ደግሞ ያው በሷ ነው የሚኖሩት። እና እኔ ያስተዋልኩት ምንድን ነው፣ ሌቦች ሲታሰሩ ሌባውን ለማስፈታት የሚያደርጉትን ጥረት፣ አንዳንድ ቀናተኛ ሌቦች ምሳ ካመጡላቸው በኋላ፣ ወደ ቁርስ ካመጡ በኋላ ዛሬ የትም እንዳትሄጂ፣ በቃ ከአለባበሷ በቀዳዳ አይተዋት የሆነ ቦታ ልትሄድ ነው ብሎ ስለሚያስብ እንግዲህ ቅናት ነው መሆኑ ነው። ዛሬ የትም እንዳትሄጂ እስከ ምሳ እዚህ ቆይ፣ ምሳ ማን ያመጣላል? በቃ ይቅርብኝ ምሳ፣ የትም እንዳትሄጂ ብሎ እዛው ፖሊስ ጣቢያ አካባቢ እንድትሆን ያደርጋታል። እሱ ውስጥ ታስሮ እሷ እዛው አካባቢ ብቻ በቀዳዳ ሰው ምግብ ሲያቀብል ስታይ መኖሯን check ያደርጋል ማለት ነው።
የዛን ቀን የዛ የግቢው ካቦ፣ የዛ የእስር ቤቱ ካቦ ምግብ እንዲቀበል ያደርገዋል። አለ አይደለ? ሄዶ ከአጥር አለ ምግብ ማቀበያ፣ ከውጭ ሰዎች ምግብ ሲያመጡ ቀምሰው በፖሊስ ፊት ነው የሚሰጡት። ምክንያቱም በውስጥ ያለው ሰው በሆነ ነገር፣ በምግብ በተመረዘ ነገር ችግር ቢደርስበት ፖሊስን ስለሚያስጠይቀው ወይም ሰዎች የታሰረውን ሰው የሚበቀሉበት መንገድ ሊሆን ስለሚችል ተብሎ ያው ዓለም አቀፍ በሆነ መንገድ ሌላ ሀገር ስንቅ ማቀበል ባይኖር እንኳን እኛ ሀገር ስንቅ ቀምሶ ነው ሰው የሚሰጠው። እንደውም ፖሊሶቹ ከውስጥ ነው እንዲቀምስ የሚያደርጉት፣ ጫፉ ሳይሆን ከውስጡ አድርጎ እንዲቀምስ ነው የሚያደርጉት። እና እሱ ምግብ ተቀብሎ ለካቦ ለየክፍሉ ሁለት ሶስት እስር ቤት ይኖራል፣ ለእነሱ የሚያድል ይሆናል። የዛን ቀን ያደርጉታል። በእያንዳንዱ በመስኮት በመጣ ቁጥር ያያታል ማለት ነው ሚስቱ። ፖሊሶች ደግሞ ዞር በይ ከዚህ፣ ምን ታደርጊያለሽ አንቺ ስንቅ አቀብለሽ ጨርሰሻል አይደለ ይሏታል። እሷ ግን እዛ ሆና አይኑ ይሉታል። እነሱ በአይን ይተያያሉ። በቃ እሱም የአይን ፍቅሩን የእንትን እየተወጣ ነው ማለት ነው። እሷም እዛ ሁኚ ብለዋታል፣ የትም አትሄድም። ምንድን ነው ሌቦቹ ጭካኔም አላቸው፣ ምርሽ የሚሉት ነገር አላቸው። በምላጭ ነው የሚቆርጧቸው ሚስቶቻቸውን። በጣም ከቀኑና የሆነ ነገር አርጋለች ከተባለ ወይ እሱ ታስሮ ከሌላ ወንድ ጋር ሄዳለች ከተባለ በምላጭ ነው የሚቆርጧቸው። ስጋትም አለ። ግን ፍቅሩ ግን የበዛ ነው። አትነቃነቂ ካላት የቤተሰብ ቁጣ ቁጥጥር ከምንም አታስገባውም። እዛ ነው የምትሆነው። ፖሊሶችም ሌቦችን ለመያዝ ከሚጠቀሙባቸው መንገዶች አንዱ የሌባን ሚስት ማጥመድ ነው። አንዳንድ ከባድ ወንጀለኞች ሲፈለጉ ፈልገህ ፈልገህ አምጣ፣ መስሪያ ቤቱ ፈልገህ አምጣ ነው የሚልህ። ገንዘብ አይሰጥህም፣ አበል አይሰጥህም፣ አምጣ አምጣ፣ እሱን ካላመጣ ብሎ በቃ ወጥሮ ነው የሚይዘው። ስለዚህ ከጭንቅ ለመገላገል አንተ እሷን የራስህ ታክቲኮች ትጠቀማለህ። የሌባ ሚስት ማነች ማነች girlfriend ኡ፣ እሷን የት ነው የምትሄደው፣ እሷን መከተል እንትን ማለት። በዚህ ሁኔታ ፖሊሶችን ፍቅር የሚያዙበት፣ በሌባ ሚስት ፍቅር የሚያዙበት፣ በሌባ እህት ፍቅር የሚያዙበት ጊዜ አለ። እሱ ሌላ ጊዜ አጫውታቸዋለሁ። ነገር ግን እነዚህ የሌባ ሚስቶች ፖሊሶች እንደሚከታተሏቸው ሁሉ ስለሚያውቁ ባላቸውን አሳልፎ ላለመስጠት ሁሉንም ዋጋ ይከፍላሉ። ሁሉንም ዋጋ ይከፍላሉ። የማፍቀርን ጥግ ነው ያየሁባቸው የሌባ ሚስቶች። ስናስበው ፍቅርን አጥር የለውም የትም ቦታ። አሁን እኛ የምናስበው በጣም በስርዓት የተዳረች፣ በጣም ብዙ ሰው ሰርግ ተጠርቶ በትልቅ ሆቴል ግብዣ ተጠርቶ 4000 ሰው 5000 ሰው ተገኝቶ የተጋባች ሴት የበለጠ ፍቅር ያላት ነው አለ የሚመስለን፣ ወይም ደግሞ የሆነ አይደለም። እነሱ ፍቅር ላይኖራቸውም ይችላል። እነዚህ ጋር ግን የምር ፍቅር አለ። ድህነቱን፣ ጉስቁልናውን፣ መታሰሩን፣ ወንጀለኛነቱን ለፍቅር ብላ ተቀብላ የራሷ ሰው አድርጋ የምትኖር፣ ከሱ ልጅ የምትወልድ፣ ሁለት ሶስት ምናምን የወለዱ ሁሉ አውቃለሁኝ። እና ክብር ለሌባ ሚስቶች። ሌብነትን ባልወድም ባላበረታታም ግን እናንተ የሌባ ሚስቶች ግን ባሎቻችሁ ያላችሁ ፍቅር፣ ባሎቻችሁ ያው boyfriend ኦቻችሁ ሊሆን ይችላሉ፣ ለእነሱ ያላችሁ ፍቅር በዘመኔ ሁሉ እደነቅበታለሁ። ሰላም ይብዛላችሁ። አመሰግናለሁ ስላዳመጣችኝ። እግዚአብሔር ይስጥልኝ።